ሰላም ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ አድማጮቻችን፣ በአራዳ ኤፍኤም 95.1 433 ተጀምሯል። ዘወትር ሰኞ እንደዚሁም ሐሙስ ከ7 እስከ 8 ሰዓት 433 በተለያዩ ጉዳዮች ከእናንተ ጋር ቆይታ ያደርጋል። ከዚህም በተጨማሪ በየሳምንቱ መጨረሻና በሳምንቱ አጋማሽ የሚደረጉ የአውሮፓ ታላላቅ ሊጎች እንደዚሁም የቻምፒየንስ ሊግና ሌሎች ትልልቅ tournament ኦችን በቀጥታ የጨዋታ ስርጭት እናቀርብላችኋለን። እንደተለመደው ማርቆስ ኤልያስ፣ ሚሊዮን ጉግሳና እኔም ዮናስ አዘዘ ከእናንተ ጋር ቆይታ ለማድረግ ስቱዲዮ ገብተናል። ሁለተኛ ቀናችን ነው ዛሬ፣ match day ሁለተኛ የጨዋታ ቀናችን። ባለፈው ሰኞ ከአድማጮቻችን ጋር ቆይታ አድርገን ተዋውቀናል በአዲስ ጣቢያ። ዛሬ ደግሞ ሁለተኛ ቀን ዝግጅታችን ነው። ሰሞኑን የተለያዩ እግር ኳሳዊ ወሬዎች አሉ፣ ብዙ የሚያነጋግሩ ጉዳዮች አሉን። እነሱን ይዘን ነው ዛሬ እንደዚሁ የቀረብነው። ከዛ ውጭ ግን በአንዳንድ ጉዳዮችን ጀምር። ሚሊሻ፣ ማርክ፣ እንዴት ናችሁ?
ሰላም ነው።
አለን። 433 ከጀመረ በኋላ በርካታ አድማጮቻችን ከዚህ ቀደም አብረውን የነበሩ እጅግ በጣም መደሰታቸውን ሲገልጹልን ነበር። እንዳያችሁት ጥሩ ስሜት እንደፈጠረ ተስፋ እናደርጋለን። ከስያሜያችን ጋር ተያይዞ ጥያቄዎች ያቀርባሉ። ሀገራችን ውስጥ በተለያዩ platform ኦች 433 በዝቷልና በየትኛው እና የያዛችሁ እናንተ የትኞቹ 433 ናችሁ የሚለው ይታወቃል። አብዛኛው የእግር ኳስ አፍቃሪ ያውቀዋል። ግን በዚህ ጉዳይ ላይ ደግሞ ምንድን ነው የምንለው ነገር ካለ?
ያ ብዙ የ433 የፌስቡክ page ኦች አሉ። በጣም ብዙ የቲክቶክ መድረኮች አሉት። ብዙ የሬዲዮ ፕሮግራምም አለና እንግዲህ የ433 ስያሜው እኛ ከመሰየማችን በፊት በምንም ጉዳይ 433 የሚል ስያሜ አላውቅም ከ formation ውጪ። በ formation አውቀዋለሁ፣ በእግር ኳስ formation። ከዛ ውጪ በምንም ነገር ላይ አላውቀውም። አሁን የሙዚቃ page ኦች በራሱ አንዳንድ 433 ብሎ የከፈቱ ምናምን ትመለከታለህ እና በጣም ብዙ ስሙ ወጥቶ ተመልክቻለሁኝ። በዋናነት እንግዲህ የዚህ ስም የስያሜ ባለቤት ዮናስ አዘዘ ነው። ከ group ኡም 433 የሚለውን ስያሜ ያወጣው ዮናስ አዘዘ ነው። ከዛ በኋላ ግን ያው ስሙ ወርዶ አሁን እዚህ ሜዳ ላይ ሬዲዮ ላይ የሚሰጡ ሀሳቦች ደግሞ ሜዳ ወርደው ታዳጊዎች ላይ ፍሬ ለማፍራት በሚደረግ ጥረት ውስጥ 433 የሚል የታዳጊዎች ማሰልጠኛ ከፍተን በ433 ስም ሌሎች ነገሮችንም በእኛው ስም እየተስፋፋ እያየን ያለ ነው። ግን አሁንም በሌሎች ሬዲዮኖች 433 የሚል ፕሮግራም አለ። ያንን እኛ ለማጥራት እንግዲህ patent right የአእምሮ ጥበቃ ምናምን ቢሮ ሄደን ባለቤትነቱ የእኛ እንደሆንን፣ ስያሜው መጀመሪያ ሲወጣ ከኛው መካከል ካለ አይምሮ ተጨምቆ የወጣ እንደሆነ ያንን አሳውቀን ሰርተፍኬት ይዘን በባለቤትነት እየሰራን ያለንበት ስያሜያችን እንደሆነ አድማጮች እንዲያውቁ እንፈልጋለን። ከዛ በኋላ ደግሞ ምንድን ነው፣ እኛም ደግሞ ትንሽ እንደዚህ መምጣት በሚገባን እነዚህ የ social media platform ኦች ትንሽ ቀዝቀዝ ያልን ስለነበርን የተመቸን ይመስለኛል ለሌሎች። እና ከዚህ በኋላ ግን በደንብ aggressively በደንብ በዩቲዩብ፣ በቲክቶክ፣ በተለያዩ ማህበራዊ ሚዲያ platform ኦች ከአድማጮቻችን ጋር የምንገናኝበት ጊዜ ቅርብ እንደሆነ አድማጮች እንዲያውቁ እንፈልጋለን እና በእኛ ስም ያልተገባም ነገር ሊነገር ስለሚችል ይህንን አድማጮች እንዲያውቁት ነው ማንሳት ያስፈልጋል።
ከሁሉም በላይ ግን ትልቁ እንዳልከው አሁን ያልከው ጥሩ ሆኖ አድማጮች ልብ ውስጥ መኖራችን ደግሞ ትልቁ asset ይመስለኛል። ከአእምሮ ጥበቃ ባለስልጣን ማረጋገጫ በተጨማሪ አድማጮች ልብ ውስጥ ካለ 433 ሚሊሻ ወይም ማርቆስ የሚለው ስም ወዲያው አድማጮቻችን አእምሮ ውስጥ እንዲመጣ የሚያደርግ ስራ ሰርተናል። ስለዚህ አድማጮቻችን ልብ ውስጥ አለን ብዬ አስባለሁ። ከዚህ አንጻር ነው ቅድም ያነሳዋል። ባለፈውም የመጀመሪያ ቀናችን ስለነበር ከዚህ ጋር ጥያቄ ተነስቶ ነው። ወደ ዛሬ ዝግጅታችን እንለፍ። እንግዲህ ሰሞኑን የእግር ኳስ ውድድር የአውሮፓ ሊጎች እስኪጀምር የዝውውር ወሬዎች በጣም በየቀኑ እየተቀያየሩ ነው የሚመጡት። የዮኬሬሽ ዝውውር ረጅም የዝውውር ጊዜ ወይም ደግሞ ድርድር ትንሽ አሰልቺ ነበር እና አሁን ወደ አሌክሳንደር ኢሳክ የተላለፈ ይመስላል። ብዙ የዝውውር ወሬዎች አሉ። ዛሬ እንኳን ጠዋት ከመጣም በኋላ ትናንት ካመሻሹን ጀምሮ ቤንጃሚን ሼሽኮና ማንቸስተር ዩናይትድ ሲባል እንሰማለንና እያንዳንዱ ዝውውር የአንዱ ዝውውር ሌላውን affect የሚያደርግ፣ አንዱ ክለብ አንድን ተጫዋች አዘዋውሮ ማለት ጉዳዩ እዛ ክለብ ላይ ብቻ አይደለም የሚያበቃው፣ ሌላ ክለብን ሌላ ጣጣ ውስጥ የሚከት፣ ሌላ እንደገና ሌላ scouting ውስጥ ገብቶ ሌላ ተጫዋች ለማግኘት ፍለጋ እንዲወጣ የሚያደርግ ነው። ሼሽኮ ወደ ማንቸስተር ዩናይትድ የሚሄድ ከሆነ ኒውካስል ዩናይትድ ማንን ነው የሚወስደው? አሌክሳንደር ኢዛክን ካጣ ለኒውካስል ዩናይትድ ሌላ ፈተና እና እንደዚህ አይነት chain የሆነ event ኦች አሉ እና አንዱ እንደ domino effect አንዱ affect ያደርገዋል።
ከሰማኋቸው ግን ትኩረት የሳቡ ሁለት ነገሮች አሉ። የቤንጃሚን ሼስኮ ወደ ማንቸስተር ዩናይትድ እና በተለይ የወጣቱ የአያክስ ተከላካይ ዮሬል ሀቶ ወደ ቼልሲ መሄድ በጣም ትኩረት የሳበ ይመስለኛል። በተለይ ቤንጃሚን ሼስኮ ወደ ዩናይትድ ሪፖርቶቹ በጣም እየጠነከሩ የመጡ ይመስለኛል። ማርክ።
ያ እንግዲህ ማንቸስተር ዩናይትድ እና ኒውካስል ዩናይትድ ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ ነው የሚገኘው። ምናልባት በዚህ ሂደት አርቢ ሌፕዚግ ተጠቃሚ ይሆናል ብዬ አስባለሁ። እንግዲህ የመሸጫ ዋጋው ከ69 እስከ 78 ሚሊዮን ፓውንድ ነው ከነ add-on ኡና እንግዲህ ተጫዋቹ ማንቸስተር ዩናይትድ የቡድን ግንባታ ላይ ነው ያለው። ሁለት ወሳኝ 10 ቁጥሮችን አግኝቷል። ብሪያን ኢምቡዌሞና እንደዚሁም ደግሞ ማቲያስ ኩኛን። እና እንግዲህ አንድ ቡድን፣ አንድ አሰልጣኝ አንድ ቡድን ሲገነባ puzzle ኡን ሰርቶ ሰርቶ የሚቀር አንድ puzzle ይኖራል። ምናልባት ራስመስ ሆይሉንድ ያን ያህል ስኬታማ ጊዜያትን እያሳለፈ አይደለም። ምናልባት ትላንት ጎል አስቆጥሮ ሊሆን ይችላል። ብሬንትፎርድ ላይ ስሙ ከዝውውር ጋር ተያይዞ እየተነሳ ነው የሚገኘው። ሌሎች ተጫዋቾች አሁን ማንቸስተር ዩናይትድ የሚጎድለው አጥቂ ነው የሚለውን ነገር ተከትሎ እዛው ለመቆየት team ውስጥ መቆየት ይፈልጋል። ያንን ለማድረግ ደግሞ ያው አቅሙን ለማሳየት ነው እየጣረ የሚገኘውና ግን ማንቸስተር ዩናይትድ በዛ ይታለላል የሚል እምነት የለኝም። ምክንያቱም በተጠናቀቀው የውድድር ዘመን ያስቆጠራቸው ጎሎች እጅግ በጣም አነስተኛ ናቸው። አጥቂውም ያን ያህል ከሚያገኛቸው እድሎች አንጻር አይጠቀምም። Of course በቂ service አይቀርብለትም። ቤንጃሚን ሼሽኮ ከዚህ ቀደም ማንቸስተር ዩናይትድን ሊቀላቀል ከጫፍ ደርሶ የነበረ ተጫዋች ነው። ወደ አርቢ ላይፕዚግ ከመሄዱ በፊት የ2 ሚሊዮን ዩሮ ልዩነት ነው ተጫዋቹን እዛ እንዲቀር ያደረገው። ግን በሚፈለገው ልክ ለማንቸስተር ዩናይትድ ችግሩን address ያደርጋል ወይ? እኔ ጥያቄ አለኝ። በተጠናቀቀው የውድድር ዘመን 13 ጎሎችን ያስቆጠረው፣ ከዛ በፊት በነበረው ጊዜ 14 ጎሎችን ያስቆጠረውና ምናልባት ለችግሩ መፍትሄ ይሆናል ወይ እርግጠኛ አይደለሁም። ከዛ ውጪ ዮሬል ሀቶ
ግን ወደዛ ከመሄዳችን በፊት ሚሊሻ፣ የማንቸስተር ዩናይትድ ምላውን በዝውውር ገበያው ላይ በጣም እየተቸገረ ነው። የሚፈልጋቸውን ተጫዋቾች offload ማድረግ አልቻለም። አሁን ያሉትን ተጫዋቾች ሳንቾ፣ ጋርናቾ፣ ራሱ ሆይላንድ ጭምር። ዩቬንቱስ እንደውም እስከ 45 ሚሊዮን ዩሮ ለሆይላንድ ሊያወጣ ይችላል የሚሉ ነገሮች ጥሩ ዜና ይመስላል ለማንቸስተር ዩናይትድ። እና ከዚህ በመነሳት የሼሽኮ መምጣት የማንቸስተር ዩናይትድን ችግር አጠቃላይ structure፣ አጠቃላይ ችግሩን የሚፈታ ነው ብዬ አልጠብቅም። ግን የተጫዋቹ መምጣት ለማንቸስተር ዩናይትድ የሚሰጠው ጥቅም በተለይ ለሜዳ ለአሰልጣኙ ጥሩ ይመስለኛል።
አሁን የፈጸሟቸው ዝውውሮች የራሱ ማጥቃት ላይ ጥሩ ተጽዕኖ የሚፈጥሩ ተጫዋቾች ናቸው። ሊጉን የሚያውቁ፣ በሊጉ ደግሞ ባለፈው የውድድር ዘመን ብዙ ጎል ያስቆጠሩ እና ለጎል እድል የፈጠሩ ናቸው። ሁለቱም ያስፈርሟቸው ተጫዋቾች ማቲያስ ኩኛና ኢምቤሞ። እነሱ ላይ ተጨማሪ መሆኑ የበለጠ የቡድኑ ማጥቃት እንዲሻሻል አስተዋጽኦ ያደርጋል የሚለውን ሀሳብ ማንሳት ይቻላል። ግን ተጫዋቹ establish ያደረገ ነው የምትለው ይሄ ጥንቅቅ ያለ መጥቶ ችግርን በፍጥነት የሚፈታ፣ ደግሞ ብዙ ችግር ያለበትን ማጥቃት የሚፈታ ነው ብቻውን ብዬ አላስብም። ግን እየተዋቀረ ያለው አሁን የጠራናቸው ተጫዋቾች እዚህ ላይ ብሩኖ መኖሩን መዘንጋት የለብንም። ምክንያቱም ያለፉት ተከታታይ ዓመታት የቡድኑን የማጥቃት እንቅስቃሴ በሙሉ በጫንቃ የተሸከመ ተጫዋች ነው። በጣም ብዙ እድል የሚፈጥር፣ ጎል የሚያስቆጥር ነው ብሩኖ ፈርናንዴዝ እና እሱ ላይ ተጨምሮ ሼሽኮ ቢመጣ የቡድኑ ማጥቃት ማሻሻል የሚችልበት እድል ይኖረዋል። ግን ቅድም ማርክስ ላይ ሲያነሳ እንደነበረው በአርቢ ሌፕዚሽ በጣም ብዙ ጎል ያስቆጠረ፣ አሁን ብዙ በሚባልለት ደረጃ የተጠናቀቀ አይነት ሆኖ አይደለም። እኔ አንደኛ ገና እድሜው 22 መሆኑንም መዘንጋት ያለብን አይመስለኝም። ምክንያቱም ሆይላንድ ወደ ማንቸስተር ዩናይትድ ሲመጣ በጣሊያን ሴሪያ ብዙ ጎል አስቆጥሮ ነው የመጣው። የአትላንታ ጥሩ ጎል አስቆጣሪ ተጫዋች ሆኖ ነው የመጣው። ምንድን ነው የነካው እዚህ ጋር? የእሱ ችግር ነው ወይስ አጠቃላይ የቡድኑ የማጥቃት መዋቅር ነው የሚለውን ነገር መፈተሽ ቀዳሚው ነገር ይመስለኛል ለማንቸስተር ዩናይትድ። ይሄ ሰው ወጥቶ ሰው ሲገባ የሚስተካከል አይነት አይመስለኝም። የበለጠ structure ኡን፣ የቡድኑ የማጥቃት መሰረቱን የበለጠ ትኩረት አድርጎ መስራት ያሰልጣኙ ትልቅ ኃላፊነት ይመስለኛል። ያንን ያጣው ይመስላል ቡድኑ። በጣም ብዙ አጥቂዎች እኮ መጥተዋል ባለፉት ተከታታይ ዓመታት በማንቸስተር ዩናይትድ። በርካታ እጁ ላይ የነበሩትም የአጥቂ ስፍራ ተጫዋቾች እየወረዱ ሲመጡ ነው የምትመለከተው። በዝውውር ብዙ ተብሎላቸው የሚመጡ አጥቂዎችም አቋማቸውን እዚህ በማንቸስተር ዩናይትድ ማጥቃት ላይ ተጽዕኖ መፍጠር ሲቸገሩ ነው የምትመና። አጠቃላይ structure ኡ፣ የማጥቃት structure ኡ ጤነኛ ነው የሚለውን ነገር መፈተሽ አስፈላጊ ይመስለኛል። ማጥቃቱ ምን ያክል በመስመር ተከላካዮች ይታገዛል፣ overlap እያደረጉ እየሄዱ የቡድኑን ማጥቃት በጥራት የሚያግዙ
Wing back ኦች ሁለት አሰልጣኙ የሚጠቀሙ ናቸው።
በሶስት ተከላካይ ነው
አሁንም በዛ እንደሚቀጥሉ ትላንት አይተናል በቦርንመዝን ባሸነፉበት።
ስለዚህ እነዚህ ሁለቱ የመስመር አማካዮች ተከላካዮች አይደሉም። የበለጠ ማጥቃት ላይ አስተዋጽኦ ማድረግ የሚችሉ ተጫዋቾች መሆን መቻል አለባቸው። ቡድኑ መስመሩን በሜዳው ስፋት በሚያጠቃበት ወቅት ሁለቱ የመስመር አማካዮች ተጽዕኗቸው በጣም ከፍ ያለ መሆን
እዚህ ቦታ ዶርጉና በዛ አማድ ይህን አገልግሎት የሚሰጡት።
ያ አማድ አሁን ወደ ቀኝ wing back የሚሄድበት እድል አለ። ዶርጉ ግራ።
እንግዲህ ዶርጉን አሁን ከመጣ ጊዜ ጀምሮ እየተመለከተ
ትናንት በተለይ best ነበር።
Energy ው ጥሩ ነው። ማጥቃቱን መከላከሉን የሚያግዝበት አጨዋወቱ በጣም ድንቅ ነው። ግን ከነዚህ ሰዎች ብዙ ይጠበቃል። ይህንን structure መስራት ነው የሚያስፈልገው። ተጫዋቾቹ ማንም ሆነ ማን የሚጠቀሙት ግን በደንብ ማጥቃቱ ላይ አስተዋጽኦ ማድረግ የሚችሉ፣ deliver የሚያደርጉ፣ ጎል የሚያስቆጥሩ መሆን መቻል አለባቸው።
የሼሽኮ አይነት አጥቂ፣ ግዙፍ አጥቂ ከያዝክ ከ wing back ኦች የሚጣሉ ሳጥን ውስጥ ጥሩ ጥሩ ኳሶች ያስፈልጋሉ። ልክ ሁለት 10 ቁጥሮች ይጠቀማሉ። ትናንት ሜሰን ማውንት ከብሩኖ ፈርናንዴሽ ጋር ነበሩ። ከእነሱ ጀርባ ጥሩ service ያገኛል። Box ውስጥ ከጀርባ የሚሰጡ through ball ኦች ያገኛል። ግራና ቀኝ ደግሞ wing back ኦች ጥሩ ጥሩ ኳሶችን የሚጥሉ ከሆነ presence ኡ በጣም አሪፍ ነው ቤንጃሚን ሼሽኮ እና ከዚህ አንጻር እንዳልከው የሚሰጠው ነገር በጣም ጥሩ ይመስለኛል። እኔ የማንቸስተር ዩናይትድን የቀኝ ማጥቃት ደግሞ ስመለከተው በጣም ያስፈራል። ገና ከወዲሁ ማዝራዊ፣ አማድና እምቡዌሞ ናቸው በዚህ በቀኝ side ና ለተጋጣሚያቸው የግራ መስመር መከላከል ፈተና መሆን የሚችሉ ናቸው። እና ሰሞኑን በቀደም ዌስትሃም፣ አሁን ደግሞ ትናንት ቦርንመዝ አሰልጣኙ ባላቸው resource የሆነ ነገር ለማድረግ እየሞከሩ እንደሆነ፣ season ኡ ከወዲሁ disaster ሊሆን እንደማይችል የሚያሳይ ፍንጭ እያየን ነው። እንደውም ከጨዋታው በኋላ ዶርጉ ምንድን ነው ያለው? ይሄ pre-season ኡ እየጠቀመ ነው ያለው። አሁን ብሩኖ አሰልጣኙ አሞሪም season ኡ አጋማሽ ላይ ነበር የመጡት ባለፈው አመትና የእሳቸውን የጨዋታ መንገድ ወደ ተጫዋቹ ለማስረጽ ጊዜ አልነበረም። የነጥብ ጨዋታ ነው ያለው። ነጥብ እየጣሉ ነው። አሁን ግን በዚህ pre-season ትልቁ የጠቀመን ነገር የአሰልጣኙን idea ውን በደንብ inherit ማድረግ ጀምረናል የሚል አስተያየትን ዶርጉ ከጨዋታው በኋላ ሰጥቷልና ጥሩ ነገሮች ብዙ ከማንቸስተር ዩናይትድ ጋር ተያይዞ ደጋፊዎች የሚታያቸው ነገር ስጋት ይመስለኛልና በዋሻው በጨለማ ዋሻ ውስጥ ጫፍ ላይ ግን የሆነ የሚታይ ብርሃን ሊኖር እንደሚችል ግን የሆነ ፍንጭ ያሳየ ይመስለኛል።
አምና የሰጡት አስተያየት ሁሉንም ነገር ሊነግረን ይችላል። ሁለት አማራጭ አለን። Adapt አድርገው የምቀጥል ከሆነ በቀጣዩ ዓመትም እንደዛ ነው መሆኑ፣ ማለት team ኡ በችግር ውስጥ ነው የሚቀጥለው አሁን ያለንበት ሁኔታ ላይ። ግን ትንሽ suffer እናድርግ፣ ቀጣዩ ዓመት ላይ ግን እንደዚህ suffer አናረግም፣ የተሻለ ነገር ይኖረናል። ያው ተናግረው ነበረ በአስቸጋሪ ሁኔታ ውስጥ እናልፋለን ብለው በተጠናቀቀ ውድድር ዘመን የሆነውም ነገር ያ ነው። የሆነ ሰዓት ላይ የሚወርድ ቡድን ይመስል ነበር። በጣም ብዙ ብዙ ሪከርዶች ናቸው አሉታዊ በሆነ መልኩ ሲመዘገቡ የነበረውና ያው ክለቡም ያቆያቸው የመጡበት ሰዓት ትክክል ስላልሆነ ነው። እሳቸውም ቀድሞ በዚህ ሰዓት መምጣቴ ልክ አይደለም፣ ምክንያቱም በ season ኡ መጨረሻ ላይ በመጣ የተሻለ ቡድን መስራት እችላለሁ። አሁን ግን የተሰራ ቡድን ነው፣ የኔ ልጆች አይደሉም የሚል ነገር ተናግረዋል እና ከኤሪክ ቴንሃግ በተቃራኒ ነው የተጓዙት። ቴንሃግ adapt ወደ ማድረግ ነው የሄዱት። አያክሱን የጨዋታ መንገድ ሳይሆን ወደ counter attack፣ ልጆቹ ባላቸው ነገር እንደዚህ። እሳቸው ግን ከዛ በተቃራኒ ነው የተጓዙት። ሙሉ ጊዜ አግኝተዋል። እንግዲህ አዲሱን ዓመት ማየት ነው።
ፔፕም እንደዛ ነው ያደርገዋል። ወደ 2016 ሲመጣ ችግር ነበር የጨዋታ መንገድ፣ ብራቮ ግብ ጠባቂው እነሱን ይዞ
ጋኤል ክሊሺ፣
በነ ኤቨርተን ጭምር 4-0 ሲሸነፍ።
ለዛ ነው በዛው ክረምት ወደ 400 500 ሚሊዮን ፓውንድ ከፍሎ ያሉ ተጫዋች።
System ኡን ሊሰራለት እንደሚችል እርግጠኛ ነበር። ጊዜ ሰጥቶ ሰራ። የሚፈልጋቸውን ተጫዋች አገኘ። Successful ሆነ። አሁን ጥያቄው አሞሪም ፔፕ የሚፈልጋቸውን ተጫዋቾች በደንብ ማግኘት ችሏል። አሁን ኤንዞ ማሬስካም እንደዛ እያረጉ ነው። የሚፈልጓቸውን ተጫዋቾች እያገኙ ነው። አሁን የዮሬል ሀቶ አንደኛው ይመስለኛል። ልክ በ build up ለሚጫወት ቡድን ድሮ እንደነ ፊሊፕ ኮኩ፣ እንደነ ፍራንክ ዲቦር ትዝ ይላል። የነዛ አይነት quality ያለ፣ ሮናልድ ኩማን አይነት በ physical ያለ ባጫወት መንገድ በጣም በጣም ግሩም ተጫዋች ነው እያሉ ያሉት በተለይ አያክስ ላይ አያክስን በደንብ የተመለከቱና ሩበን አሞሪም እንደዛ አሁን የሚፈልጓቸውን ተጫዋች እያገኙ ነው ወይ የሚለው ጥያቄ ይመስለኛል። ከዛ ውጭ ግን ባሏቸው ተጫዋቾች ግን አሁን ያ system እንዲሰራላቸው ግን እያደረጉ ያሉት ነገር ጥሩ improve እያደረገ ይመስለኛል።
ያ ጥሩ ጥረት ነው እያደረጉ ያሉት። ግን እኔ ዝውውሮች ምናልባት ዘንድሮ አንዳንድ ያልጠበቅናቸው ቡድኖች እና በቁጥርም ደግሞ ጥቂት የማይባሉ የእንግሊዝ ተፎካካሪ ቡድኖች በጣም aggressively ገቡ ዝውውር ውስጥ፣ በቁጥር የበዙ ጥራት ያላቸው ተጫዋቾች ማዘዋወር ጀመሩና አርሰናል እና ሊቨርፑል አይነት እንጂ ከነሱ አንጻር ይመስለኛል የማንቸስተርን ዝውውር ለመቀበል እየተቸገረን ያለ ነው እንጂ ማንቸስተር ዩናይትድም ዝውውር ላይ በትክክል የቡድኑን ስኬት ማሻሻል የሚችሉ ተጫዋቾችን አዙረዋል። ማቲያስ ኩኛ ለእኔ ቀላል ተጫዋች አይደለም። በጣም ጥሩ፣ ከኳስ ጋር በጣም ተስማሚ፣ ያለ ኳስ ሰራተኛ የሆነ፣ አንዱ ደግሞ አሞሪም ማተው የነበረው ከነ ራሽፎርድ ጋር የሚያጋጫቸው ችግር ቡድኑ ኳስ ሲያጣ በሚያደርጉት አስተዋጽኦ ነው። በጣም ግድ የለሽ መሆናቸው። ይሄንን ማሻሻል የሚችሉ ተጫዋቾች ናቸው ያዘዋወሩት። እንግዲህ ከኢምቦሙም ቢሆን ከአንድ ተከላካይ በላይ ኳስ ቡድን ሲያጣ በጣም በትልቅ energy ኳስን መልሶ ለማግኘት ጥረት የሚያደርግ፣ ተነሳሽነቱ ከፍ ያለ ተጫዋች ነው እና እነዚህ ሁለት ተጫዋቾች ጎል በማስቆጠርም ከኳስ ውጭ ታታሪነትን በመጨመርም ለቡድኑ ትልቅ አስተዋጽኦ ነው የሚያደርጉት። እዚህ አሁን ደግሞ ሼሽኮ እዚህ ላይ የሚጨመር ከሆነ የበለጠ ሳጥን ውስጥ presence ይኖረዋል ቡድኑ። የአየር ላይ ኳስ ጥሩ መጠቀም የሚችል ተጫዋች ነው። እንዲህ እንዲህ አይነት ነገሮችን ስትጨምር ከሌሎቹ ቡድኖች አንጻር ካልመዘንነው አሞሪም ቢሆኑ ጥራት ያላቸውን ተጫዋቾች በቡድናቸው ውስጥ እያካተቱ ነው። ምናልባት ሼስኮ ከመጣ በኋላ የቡድኑ ዝውውር ይዘጋል ወይንስ ደግሞ ሌላ ተጨማሪ ተጫዋች ያመጣሉ የሚለው ነገር ካልሆነ በስተቀር ደግሞ እንደ አዲስ ዝውውር የምናያቸውም ተጫዋቾች መኖራቸው መርሳት የለብንም።
የተሻሻ ዶርጉን ቅድም ማርክ ያነሳው ምናልባት አማድ በ wing back ሚና፣ አማድ የመከላከል ኃላፊነት አለብህ wing back ላይ ስትሆን፣ የአማድ አይነት ተጫዋች ደግሞ more ወደፊት ተጠግቶ ተጋጣሚ ላይ ጉዳት ይበልጥ quality ውን የሚያሳይ ተጫዋች ነው እና በሱስ ቦታ ላይ አንድ ጥሩ wing back ቢያገኙ አማድ ይበልጥ productive መሆን የሚችልበት ቦታ ላይ መጫወት አይችልም ወይ የሚል ጥያቄ
ዶርጉ። ነሳ። ዲሌትም የመጀመሪያ season ኡ አይደለም። አሁን ከቡድኑ ጋር ተላምዷል። ሌኒ ዮሮ በጣም ጥሩ quality ያለው ወጣት የመሀል ተከላካይ ነው። እነዚህ ሰዎች የበለጠ game time ኣቸው በጋራ የሚጫወቱበት የጨዋታ ጊዜ በረዘመ ቁጥር፣ አብረው ብዙ የመጫወት እድል ባገኙ ቁጥር የመግባባት ደረጃቸው፣ የመዋሃድ እድላቸው እየሰፋ ነው የሚመጣው እና እነዚህ ተጫዋቾችም እንደ ቀላል መታየት ያለባቸው አይመስለኝም። እና ቡድኑ ምናልባት እኔ ስጋቴ አማካይ ላይ አሁንም ኡጋርቴ ላይ ያለኝ እምነት፣ እንግዲህ ኡጋርቴ ከፓሪስ ሰን ጀርመን ጋር የተለያየበትም ምክንያት ጠንቅቀን እናውቀዋለን። ከኳስ ውጭ በጣም ሰራተኛ destroyer ነው። ይሄ በቀደመው እግር ኳስ የምናውቃቸው አይነት ስድስት ቁጥሮች እንጂ ከኳስ ጋር ብዙ ተስማሚ ያልሆነ፣ pressing ን መቋቋም የሚቸገር አይነት ስድስት ቁጥር ነው ኡጋርቴ። እና እሱን ይዘህ ከዛ ደግሞ እድሜው ብዙ የሄደውን፣ የሚሰጠው ነገር እየተጠናቀቀ ያለውን ካዝሜሮን ይዘህ አማካዩ ላይ እንግዲህ ማይኖ ነው አሁን ብዙ ነገር የሚጠበቅበት። እድሜው ወጣት ነው። ጨዋታ አረዳዱ ጥሩ ነው። እንግዲህ ከአሰልጣኙ አጨዋወት ጋር መግባባት የሚችል ከሆነና አሰልጣኙ የሚፈልጉትን የሚሰጣቸው ከሆነ ምናልባት ተስፋ የምጥልበት ወጣቱ ማይኖ ነው እና አማካዩ ላይ ያለው ነገር ስጋት ውስጥ ካልከተተን በስተቀር አሁን ከኋላም ያለው ቅድም ያነሳው ኑሳይር ማዝራዊን ጨምሮ ያን ያክል ደካማ የምትላቸው ተጫዋቾች አይደሉም እና እድሉ ያላቸው ይመስለኛል። ትልቅ ነገር የሚጠበቅበት season ባይሆን እንኳን ግን የቡድን ግንባታው ሂደት የሚጀመርበት፣ መሰረት የሚጣልበት አይነት የውድድር ዘመን ከአሞሪም ጋር ምናልባት ማሳለፍ የሚችል ይመስለኛል።
ግን እዚህ ላይ እንደ ሞይሴስ ካይሴዶ አይነት ተጫዋች የሚፈልግ ይመስለኛል። ይሄ press resistant የሆነ ተጫዋች፣ ኳስ ተቆጣጥሮ scan አድርጎ ብዙ ነገር ማድረግ የሚችል፣ ኡጋርቴ እንደዚህ አይነት ተጫዋች አይመስለኝም። ከዛ ውጪ የኮቤ ሜይኑ ላይ ምናልባት ታስታውሱ እንደሆነ ከ2 ዓመት በፊት ከሱ በተነጠቀ ኳስ ጎል ተቆጥሯል እና እግሩ ላይ እዛ ቦታ ላይ ኳስ ይዞ መቆየት አንዳንድ ጊዜ ትልቅ ዋጋ ሊያስከፍል ይችላል። ኮቤ ሜይኑ ምናልባት በተጠናቀቀው የውድድር ዘመን ኦሎምፒክ ሊዮን ላይ ያስቆጠራትን ጎል እናስታውሳለን። ይሄ ጋርናቾ የሚሰለፍበት ቦታ ላይ እዛ ቦታ ላይ ቢሰለፍ የተሻለ ይሆናል ብዬ አስባለሁ። በግሌ አማካይ ቦታ ላይ ጥሩ ነው፣ ግን የቡድኑ የጨዋታ መንገድ የተመቻቸው አይመስለኝም ለእኔ። ከዛ ውጭ የመሀል ተከላካይ አሁንም ያልተጠናቀቀ የቤት ስራ ያለ ይመስለኛል። ቡድኑ በሶስት ተከላካይ የሚጫወትና በ low block የሚጫወት ከሆነ ሀሪ ማጓየር ፍጹም ተስማሚ ተጫዋች ነው። በ high line የሚጫወት ከሆነ ግን እንደ ሌኒ ዮሮ አይነት ፈጣን ተጫዋች ይፈልጋል።
Recovery pace።
ያ ኳስ በማስጀመሩ ረገድ ሊቻ በጣም አስደናቂ ተጫዋች ነው። ሊሳንድሮ ማርቲኔዝ ከሌኒ ዮሮ ጋር ቢጣመሩ በ high line ለመጫወት አመቺ ነው ብዬ አስባለሁ። በ high line ለመጫወት ግን እነ ሀሪ ማጓየር ከዛ ውጭ እነ ማቲያስ ዴሊት ምቹ ናቸው የሚል እምነት የለኝም እና ብዙ ሁለገብ ተጫዋቾችን ታያለህ። ብሩኖ ከኡጋርቴ ጋር ተጣምሮ መጫወት ይችላል። ከሁለቱ 10 ቁጥሮች መካከል አንዱ ሆኖ መጫወት ይችላል። አጠቃላይ ሁለገብ ተጫዋች ሆኖ በየትኛውም ቦታ ሀሰተኛ 9 ቁጥር ሆኖ መጫወት የሚያስችል quality ያለው ይህንንም በሚገባ አሳይቷል እና እኔ አሁን የአሰልጣኝ ስራ ብቻ የሚጠብቅ ቡድን ያለ ይመስለኛል። አሁን ቤንጃሚን ሼሽኮ ፈረመም አልፈረመም እንግዲህ ሁለት አማራጭ አለ። 20 25 ጎል የሚያስቆጥር አጥቂ ማስፈረም፣ ካልሆነ ደግሞ ጎሎችን ከተለያየ አቅጣጫ ማስቆጠር። በብዛት ሀሰተኛ 9 ቁጥር የሚጠቀሙ ቡድኖች ብዙን ጊዜ ጎሎችን ከተለያየ አቅጣጫ ነው የሚያስቆጥሩት።
አርሰናል።
ያ ካልሆነ በስተቀር ቤንጃሚን ሼሽኮ አሁን መጥቶ ችግሩን ይቀርፋል የሚል እምነት የለኝም።
ስለ press resistant ተጫዋች ስታነሱ ነበርና ዩራጓይ በታሪኳ ሁለት press resistant ብቻ ነው ያፈራችው በእግር ኳስ ታሪኳ። አንደኛ ሁለቱም አይደለም፣ ኢንዞ ፍራንቼስኮሊ ና አልቫሮ ሪኮባ ናቸው።
ቤንታንኩርም በጣም ድንቅ።
ቤንታንኩር ጥሩ ተጫዋች ነው። ቫልቬርዴ more destroyer ነው፣ ብዙ አይደለም። አዎ፣ ግን የሁለቱ አይነት በቴክኒኩ ረገድ የላቁ ተጫዋች ኢንዞ ፍራንቼስኮሊና አልቫሮ ሪኮባ አይነት ዩራጓይ ማፍራት
ሌሎቹ ሀራቻሯ ናቸው።
አቆማለች። በጣም በጣም ከባድ ይመስለኛል። አሪፍ point ነው ያነሳችሁት። በአራዳ ኤፍኤም 95.1 433 ነው እያዳመጣችሁ ያላችሁት። ማርቆስ ሚሊዮንና ዮናስ አለን። በቀጣይ የፕሪሚየር ሊጉ ሲጀምር፣ ቻምፒየንስ ሊግ፣ እንደዚሁም ሌሎች ትልልቅ ጨዋታዎች በቀጥታ በእንደዚህ አይነት ትንታኔዎች ከእናንተ ጋር ቆይታ እናደርጋለን። ካፍታ ቆይታ በኋላ ስንመለስ ደግሞ በተለይ የአሌክሳንደር ኢዛክ ጉዳይ በጣም ትኩረት እየሳበ ነው። ዛሬ አርሰናል ከቶተንሃም በሰሜን ለንደን ደርቢ የመጀመሪያ ጨዋታውን ቪክቶር ዮኬሬስ ሊሰለፍ ይችላል የተባለ ነው። የቀድሞ የእንግሊዝ አርቢትር ማርክ ክላተንበርግ አንድ የሰጡት አስተያየት ትኩረቴን ስቦታል እና ምንድን ነው ያሉት? ሊቨርፑል አሌክሳንደር ኢዛክን ማያስፈርም ከሆነ አርሰናል ዋንጫ ይወስዳል ብለዋል። በዚህ ሀሳብ ትስማማላችሁ? ከአፍታ ቆይታ በኋላ ስንመለስ አስቡበት።